የጎጃም በላይ ዘለቀ ክፍለ ጦር ወይም ስምንተኛ ክፍለ ጦር ቃል አቀባይ ፋኖ ይበልጣል ጌቴ መስመር ላይ ይገኛል። ይበልጣል፣ እንደምን አለ?
እግዚአብሔር ይመስገን። እንደምን አላችሁ?
አለን፣ እግዚአብሔር ይመስገን። እንግዲህ በዛሬው ዕለት በመላ አማራ ክልል በሚባል ደረጃ አራጁ የብርሃኑ ጁላ ጦር በመላው አማራ ክልል ከፍቷል። እንግዲህ ይህ ህዝባዊ የሆነ ትግል ቀለብሳለሁ በማለት አንዳንድ ፕሮፓጋንዳዎችን በዓለም አቀፍ ሚዲያዎች እየያዘ ይገኛል። ፋኖ ተገፋል፣ ትምህርት እናስተምራለን ምናምን የሚል መግለጫ እየሰጠ እንደሆነ ነው ያለ። አካባቢ አውደ ውጊያዎች እንዳሉ ሰምተናል። ምን ይመስላል?
እሺ፣ የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር የደፈጣ ስራ ዛሬም እንደቀጠለ ነው። መስከረም 19 2017 በሸበል በረንታ የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ሽፈራው ገርባው ብርጌድ በዛሬው ዕለት የጠላትን ኃይል ከብቸና ከተማና ከየደዋ ከተማ ከ200 በላይ የጠላት ኃይል ሌሊቱን ተገን አድርጎ በእግረኛ በመሳብ ወደ መርገጭ ከተማ በጉዞ ላይ ያለ የሽፈራው ገርባው ብርጌድ መርገጭ ቀጠና ደምስ ሻለቃ በሸበል በረንታ ጋምቦሮቦር ቀበሌ ማርያም ሰፈር ከሌሊቱ 12 ሰዓት በደፈጣ ጠላትን እንደባብ ቀጥቅጠው ወደ ቦታቸው ተመልሰዋል። በሸበል በረንታ ጋምቦሮቦር ማርያም ሰፈር በተደረገው የደፈጣ ኦፕሬሽን ስድስት የዘራፊውና ጨፍጫፊ የሆነ የብርሃኑ ጁላ ሰራዊት እስከ ወዳኛው ተሸኝተዋል። ስምንት ከባድና ቀላል ቁስለኛ መሆናቸውም ተረጋግጧል። በዚህም የደፈጣ ውጊያ በወገን ኃይል ላይ ምንም አይነት ጉዳት አለመድረሱን ከውስጥ የመረጃ ምንጮች ገልጸዋል። ይህ በእንዲህ እንዳለ በዛሬው ዕለት በሸበል በረንታ የደዋ ከተማና ሸበል መርገጭ ከተማ የሚገኙ የአገዛዙን ኃይል ለመደምሰስ በጀግኖቹ ሽፈራው ገርበው ብርጌድ የፋኖ አባላት ከተሞችን ከበው ይገኛሉ። በሌላ የድል ዜና በዛሬው ዕለት መስከረም 19 2017 በደብረ ወርቅ ወረዳ ፈለገ ብርሃን ከተማ ከምሽቱ 5 ሰዓት ጨለማን ተገን አድርጎ ከደጀን ወረዳ የገባው የብርሃኑ ጁላ ጦር በፋኖ ወንዴ የሸዋ ሰብሳቢነትና በአምሳ አለቃ ደሴ የጦር መሪነት የሚመራው ሶማ ብርጌድ የፋኖ አባላት ከሌሊቱ 12 ሰዓት ላይ በጉዞ ላይ በነበሩ የአገዛዙ ዙፋን ጠባቂ ኃይሎች ከነ ተሽከርካሪያቸው ሲቀጠቅጡ ውለዋል። በፈለገ ብርሃን ከተማ በተደረገው ውጊያ የሶማ ብርጌድ special force የፋኖ አባላት ጫኔ አለሙ ሻለቃ እንዲሁም ሚናጭ ሻለቃ የሶማ ብርጌድ ጥምር ኃይልና የአባ ኮስትር ብርጌድ አራተኛ ሻለቃ ከጠዋቱ 12 ሰዓት እስከ ቀኑ 7 ሰዓት ድረስ ከባድ ውጊያ ሲያደርጉ ውለዋል። በዚህም ውጊያ በጠላት ኃይል ላይ በተወሰደው ከባድ እርምጃ ለቁጥር የሚዳግት የጠላት ኃይል እስከ ወዳኛው መሸኘቱን እና በርካታ ቁስለኛ መሆኑ ተረጋግጧል።
ጌጥዬ፣ እንደው ምናልባት እዚህ ላይ ጎን ለጎን ሀሳብን ጨርሰህ ከሆነ ይህ ትግል እንግዲህ የአማራ ሕዝብ የፍትህ፣ የርትዕ፣ የማንነት፣ የብሶት፣ የአማራ ሕዝብ ብሶት የወለደው ትግል ነው እና አሁን በዛሬው ዕለት በተለያዩ ቦታዎች ገብተው እንደሰማነው ከሆነ ንጹሐንን ሁሉ ኢላማ ያደረገ እንግዲህ የአማራ ሕዝብ ትግል ህዝባዊ ትግል እንደመሆኑ ሁሉም የአደባባይ ሀቅ፣ ሁሉም ያለው የአደባባይ ሀቅ ነውና እንደው በእናንተ አካባቢ ንጹሐን ኢላማ አድርጓል ወይ? አሁን ቀደም ብለህ ይሄን ንጹሐን ነበረ እንደ ክፍለ ጦር ስለሆነ አንተ አሁን መግለጫውን እየሰጠ ያለ ንጹሐን ላይ target አልተደረጉም ወይ?
እንግዲህ የአገዛዙ ዙፋን ጠባቂ ኃይል በሚገባባቸው ቦታዎች ሁላ በፋኖ በትር መቋቋም ሲያቅተው የንጹሐን አማራዎችን በየቦታው እየረሸነ እያሰረ ነው የሚገኘው። ዛሬ እንኳን በመርገጭ ከተማ የገባው ኃይል በርካታ የከተማዋን ነጋዴዎችና ነዋሪዎችን ያው እያሰረ እንደሆነ ነው የተሰጠን መረጃ።
መልካም። ፋኖ ይበልጣል ጌጤ የበላይ ዘለቀ ወይም ስምንተኛ ክፍለ ጦር ቃል አቀባይ ለሰጠን መረጃ እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን።
እሺ፣ እናመሰግናለን። እሺ።
በዛሬው ዕለት በአማራ ክልል በተለያዩ ቦታዎች እንግዲህ የአገዛዙ ጦር ከአማራ ፋኖ ከህዝብ ከፋኖ ጋር ትንቅንቅ እያደረገ ይገኛል። እንግዲህ በተለይ በአማራ ፋኖ በጎጃም በተለያዩ ቦታዎች አውደ ውጊያዎች ቀደም ብለን ስናስደምጣችሁ ነበር። በአሁኑ ሰዓት ደግሞ የአማራ ፋኖ በጎጃም አንደኛ ክፍለ ጦር መረጃ ሊሰጠን ፋኖ ሙሉ ሰው የኔ አባት መስመር ላይ ይገኛል። ሙሉ ሰው እንደምን አመሸህ?
ደህና ነኝ ይመስገነው። እንደምን አመሻችሁ ኤልያስ?
አለን፣ እግዚአብሔር ይመስገን። እንግዲህ ቀደም ብዬ እንደጠቀስኩትኝ በአማራ ክልል ላይ በተለይ በህዝብ ላይ የታወጀው ይህ ጦርነት በእናንተ አካባቢም ከባህር ዳር እስከ አዴት፣ ከባህር ዳር እስከ መራዊ ባለው ቀጠና አውደ ውጊያዎች አሉና እስኪ ጠቅለል ያለውን መረጃ እንድታደርሰን እድሉን እሰጣለሁ። መቀጠል ይቻላል።
እሺ፣ አመሰግናለሁ በድጋሚ ኤልያስ። እንግዲህ እንደሚታወቀው ከሰሞኑ የአብይ አህመድ ጨፍጫፊ ኃይል የተለያዩ የጦር ስልቶችን ነድፎ እንግዲህ በዚህ በአጭር ቀን ውስጥ ፋኖን ደምስሼ ነጻ ቀጠና እረከባለሁ አስረክባለሁ ብሎ ዝቶ የተለያዩ ስልቶችን ነድፎ እየተንቀሳቀሰ እንደሆነ ከዚህ በፊት በዘገባችን ማስታወሳችን ይታወቃል። ከዚህም ውስጥ አንዱ ምንድነው አጠቃላይ የፋኖ ቀጠናዎችን በማሰስ በድሮንና በጀት ደምስሶ እግረኛ ማስገባት የሚል እቅድ ይዞ ነው ሲንቀሳቀስ የነበረው። ለዚህም ይመስላል በገፍ እግረኛ ወታደር እንግዲህ በአንድ በኩል ሶማሌ ወራኝ ልትወረኝ ነው፣ ግብጽ ልትወጋኝ ነው እያለ ይቀሰቅሳል። በሌላ በኩል ደግሞ ሶማሌ ክልል የነበረ አጠቃላይ ጦሩን እየጫነ ወደ መሀል እንግዲህ በእኛ ቀጠና ባሉ ክፍለ ጦር በእኛ ክፍለ ጦር ባሉ ቀጠናዎች ውስጥ እያራገፈ ይገኛል። እንግዲህ አዲስ ኃይል ካራገፈባቸው ቦታዎች ውስጥ ይልማና ዴንሳ ወረዳ፣ ባህር ዳር ዙሪያ ወረዳ እና ሜጫ ወረዳ ይገኙበታል። ወደዚህ አዲስ ኃይል በገፍ አስገብቷል በፊት ከነበሩት በተጨማሪ። ነገር ግን በዛሬው ዕለት ያደረገው ምንድን ነው? ከዚህ በፊት እንዳቀደው ፊት ለፊት ከመከላከያ ጋር ሲጋጠም ከበስተጀርባ በድሮን በጀት ለመጨፍጨፍ እቅድ ይዞ ነው የተንቀሳቀሰ የነበረው። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ከሚቆጣጠራቸው ቀጠናዎች ውስጥ አንዱ አለማየሁ ከቤ ሻለቃ የምትቆጣጠረው ቀጠና ነው። ይቺ ሻለቃ እንግዲህ ከመላ ብርጌዱም መላ የሜጫ ሕዝብ ጋር በመተባበር እስካሁን ከሐምሌ 26 2015 ዓመተ ምህረት ጀምሮ እስከ አሁኗ ደቂቃ ድረስ ጠላትን ባለማስገባትና ትንቅንቅ በመፍጠር ከጠላት ነፃ የሆነ ብቸኛ ወረዳ ናት ይቺ ወረዳ። ወደዚህ ወረዳ እንግዲህ ጠላት 77ኛ ክፍለ ጦር አምስት ሻለቃዎችን ይዞ 99ኛ ክፍለ ጦር አንድ ሻለቃ ተጨምሮና ሁለት ሻለቃ አድማ ብተና ይዞ ወደ ቀጠናዋ እንቅስቃሴ አድርጓል። የእንቅስቃሴው ዓላማም እንደሚታወቀው ወደ ከተማው ሲገባ ፋኖ ፊት ለፊት ሆኖ ከተማውን ከቦ አላስገባም ብሎ ይገጥመኛል ብሎ ነበር ያሰበው። ያ ሲሆን ደግሞ እሱ በድሮን ከተማውንም በጀት ከተማውንም ለመደብደብ ነበር ያሰበው። ነገር ግን ጀግኖቹ የአለማየሁ ከቤ ልጆች የራሳቸውን ስልት ቀይሰው ስበው ወደ ከተማ አስገብተው ከዛም ከከተማ አስወጥተው እያሯሯጡ ሲያቀምሱት አምሽተዋል። በዚህም የተበሳጨው የጠላት ኃይል ቀጠናውን ለቆ የሄደበትን ተሰብስቦ አሁን ምሽግ እየቆፈረ ከተማው መሀል ላይ ይገኛል ማለት ነው። በዚህ የተበሳጨው ኃይልም በአካባቢው የሚገኝ አንድ የሃይማኖት አባት ቄስ ጥበቡ ቻለ የሚባል የሃይማኖት አባት ገሎ ሄዷል። ያው ሌላው ህዝብ እንደሚታወቀው ከዚህ በፊት ንጹሐንን ስለሚጨፈጭፍ ስለሚያርድ መላው ህዝብ ከተማውን ለቆ ነው የወጣው። እንግዲህ በአጭር ጊዜ ውስጥ አሪፍ ነገር እናሳያለን። በሌላ በኩል ከአማራ ፋኖ በጎጃም ኮሎኔል ታደሰ ሙሉነህ ብርጌድ ካሉት ሻለቃዎች ውስጥ ጊዮን ሻለቃ አንዷ ሻለቃ ናት። ይቺ ሻለቃ እንግዲህ ከመራዊ በቅርብ ርቀት የምትገኘዋን ወተት አባይ ከተማን ተቆጣጥራ ቀጠናው የምታስተዳድር ሻለቃ ናት። ይቺ ሻለቃም ወደ ከተማው የመጣውን ጠላት ላለማስገባት ከፍተኛ ትንቅንቅ ላይ ትገኛለች። በዛሬው ዕለትም ጠላትን እንግዲህ ከጠዋት የጀመረ እስካሁኑ ምሽት ድረስ ጠላት አለኝ የለኝ የሚለውን መሳሪያ እየተጠቀመ ጀግኖቹ የጊዮን ሻለቃ ልጆች ከተማዋን ላለማስደፈር ቀኑ ሙሉ ሲዋጉ ሲያረበደብዱት ውሏል። ጠላት እንግዲህ ከዱርቤቴና ከዳንግላ ኃይል ሲያመላልስ ውሏል። በተጨማሪም የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ባህር ዳር ብርጌድ ሌላ ጊዮን ሻለቃ የምትባል ሻለቃ አለች። ይቺ ሻለቃ ዛሬ ወደ ሌላ ቀጠና ተሻግራ ነው ስትዋጋ የዋለችው። እንግዲህ እንደሚታወቀው አማራ ፋኖ በጎጃም ካሉት ቀጠናዎች ውስጥ ቢተወደድ አያሌው መኮንን ብርጌድ በቅርብ እንግዲህ በማይጠቅም ሰዎች ተይዞ የነበረ ብርጌድ ነው። ይህም ብርጌድ ቀጠናውን ነጻ ካደረግንና ለእውነተኛ ፋኖዎች ካስረከብነው ወዲህ የመጀመሪያ በሚባል ደረጃ የጥምር ውጊያዎችን ሲያደርግ ውሏል። ከዚህ ውጊያ እንግዲህ የአማራ ፋኖ በጎንደር የአድዋ ክፍለ ጦር አንዲት ሻለቃ ጦር የኛ የጊዮን ሻለቃና የቢተወደድ አያሌው መኮንን ብርጌድ የጥምር ውጊያዎችን ነው ያካሄዱ። ቁንዝላ ከተማ ላይ ከጠዋት ጀምረው እስከ ምሽት ድረስ ጠላትን ያው እጅ በእጅ ሲደመስሱትና ሲያርበደብዱት ቦታ ሲያቀያይሩት ተራራ ለተራራ ሲያሯሩጡት ውለዋል። ነገር ግን ከሌላ አቅጣጫ ያው ለማዳን ኃይሉን በመጣ ኃይል ምክንያት አሁን ከመሸ ቀጠናውን ለቀው ሄደዋል። እንግዲህ ጠላት ግን ያለ የሌለ ኃይሉን እየተጠቀመ ነው። በተቃራኒው ግን እየተደመሰሰ ነው። አሁን እያደረገ ያለው ደጋግመን እንናገራለን፣
የካቲት ላይ በማሰስ መደምሰስ ብሎ ተንቀሳቅሶ ተደምስሶ ሄዷል። አሁንም ተደምስሶ ሄዷል። መሳሪያዎችን አስረክቦን ይሄዳል። ለቀጣይ ዝግጅት ይጠቅመናል ብዬ አስባለሁ።
ፋኖ ሙሉ ሰው የኔ አባት፣ የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ቃል አቀባይ፣ መስከረም 19 ዕለታዊ መረጃ ለሰጠን እጅግ አድርገን እናመሰግናለን። በነገው የዜና እወጃችን በሌላ መረጃ እንገናኛለን። አመሰግናለሁ።
እሺ፣ እኛም እናመሰግናለን።